ተማሪ ዳዊት ደስታና ተማሪ ሙና ክንፈ የስምንተኛ ክፍል ተማሪዎች ናቸው። ተማሪ ዳዊት በአጠቃላይ የቤተሰባቸው ብዛት 7 እንደሆኑና ከዚህ ቀደም የምገባ መርሃ ግብሩ በትምህርት ቤታቸው ባለመጀመሩ ምክንያት እኔና ሁለት ወንድምና እህቴ ትምህርታችንን በትክክል እንዳንማር አድርጎን ነበር ነው የሚለው።
እኛ ቤተሰቦቻችን አምስት ነን እና አራት ወንድ አለ ከኔም ጨምሮ እና አንድ ሴት እህት አለችን እና እናትና አባት አለን፣ ጠቅላላ ሰባት ማለት ነው። እና ቤተሰቦቻችን የምንማረውን ትምህርት ላይ ያለነው ሶስት ነን። ቤተሰብ ሶስታችንንም የማብላት ምናምን የተለያየ ለምግብ ብሎ የሚያወጣውን ወጪ ለተለያየ ነገር ለሚያስፈልገን ለልብስ፣ ለጫማ፣ ለተለያየ ነገር ቢያወጣ የቤተሰቦቻችን ወጪ ቀንሶልናል።
ተማሪ ሙናም ሀሳቡን ትደግፈዋለች።
ቤተሰብ ውስጥ ከኔ ጭምር አምስት ነን። እናት፣ አባት እና አንድ ወንድም አንድ እህት አለኝ። ከበፊቱ እዚህ በምንመገብበት ሰዓት የቤት ፍጆታ እንዲቀንስ አግዟል።
እንደ ተማሪ ዳዊት ደስታና ተማሪ ሙና የመዝገብ ብርሃን ሰላም ቅድመ አንደኛና መካከለኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ ነው ሲሳይ ጌታነ ምገባው ከመጀመሩ በፊት ትምህርታችንን መማር ከባድ እንደነበር ያስታውሳል። በዚህም ተማሪዎች በራብ ምክንያት አቅም እንደሚያጡ ይናገራል። አሁን ግን ትምህርታችን ላይ ብቻ ትኩረት በማድረግ በሚደረግልን ድጋፍና እገዛ ውጤታማ መሆን እየቻልን ነው ይላል።
ይሄ ምገባ ከተጀመረ በኋላ ሀብታምም እዚሁ ተቻችሎ ድሃም በእኩልነት እዚሁ እየበላ ጥሩ ውጤት እያመጣ እንገኛለን። እንዲሁም አሁንም እንደምናስቀጥል ባለሙሉ ተስፋ ነው።
መርሃ ግብሩ በተለይም የአቅመ ደካማ የማህበረሰብ ክፍሎችን ከትምህርት ገበታ እንዳይርቁ ከፍተኛ እገዛ የሚያደርግ ነው። መንግስት በትምህርት ቤቶች የተማሪዎች ምገባ እያደረገ ያለው ድጋፍ ትልቅ እፎይታ እንደሰጣቸው የተማሪ ወላጆች ይናገራሉ።
አሁን በፊት ያለው ሳህን አስሮ መላክ ትምህርት ቤት በጣም ይከብዳል። ብዙ ነገር አለ። አሁን ሁሉም ተማሪ በአንድ ስለሆነ የሚመገበው ሁሉም ልዩነት ስለሌለ ለልጆቹ የተለየ ነገር ነው። ለእኛም ደግሞ ኢኮኖሚያችንን ለሌላ ነገር ለተቸገርነውም ነገር ለሌላ ልጆቹ ለሚጠይቁትም አጋዥ መጽሐፍ ምንም ለመግዛት የተለየ ልዩነት አለው። በጣም ከመጨናነቅ አድኖናል ብዬ ነው የማስበው።
እንግዲህ አንደኛው ልጄ አሁን አምስተኛ ነው፣ ሁለተኛዋ ሶስተኛ ነች። ሁለተኛ ክፍል አንደኛ ክፍል እያሉ ነው 2013 ላይ ወደዚህ ያመጣኋቸው። ከዛ በፊት የነበረብኝ ወጪ አውቀዋለሁ። መንግስት እዚህ ባደረገልኝ ድጋፍ ያን ወጪ ለተለያየ ነገሮች ለነሱ የሚፈልጉት ነገር ተጨማሪ መጽሐፎችን ለመግዛት ለእንደዛ አግዞኛል እና በኢኮኖሚ ላይ ትልቅ አስተዋጽኦ ነው ያደረገልኝ ለኔ።
ምገባው የትምህርት ተሳትፎን በመጨመር መጠነ መቅረትና መጠነ መቋረጥን ከመቀነሱም በላይ የተማሪዎችን የትምህርት ቅበላ እንዲጨምር በማድረግ ረገድ ውጤት እያስገኘ ነው።
ከስነ ልቦና ጫና ወጥተው የሚያስቡት ሁሉም ተማሪ ወይም ትውልዱ እየተማረ ያለው ትምህርቱ ላይ ብቻ ነው። ነገ ውጤታማ እንዴት ሆናለሁ፣ የተሻለ ውጤት አምጥቼ የት ደርሳለሁ የሚለውን የወደፊት ራዕይ እንዲኖራቸው አድርጎ የሚሄድ ነው። ስለዚህ በዚህ እንደ ሀገርም እየተሰራ ያሉ ነገሮች ለተማሪው ለትውልዱ ከታች ጀምሮ ያለው በተለይ ከቅድመ አንደኛ ማለት ከ4 ዓመት እድሜ ጀምሮ ያሉ ልጆች እስከ 14 ዓመት የሚደርሱ ናቸው ስምንተኛ ክፍል የሚደርሱትና እንደ ሀገር በጣም ትልቅ ጠቀሜታ አለው።
የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ዋና ዳይሬክተሯ ሽታዬ መሐመድ በአዲስ አበባ ከተማ ተግባራዊ የተደረገው የተማሪዎች ምገባ ሰው ተኮር የማህበራዊ ብልጽግና ስራዎች ውስጥ ትኩረት ከሚሰጣቸው ዘርፎች አንዱ የሰው ሀብት ልማት ነው ብለዋል።
ትውልድ ግንባታችን ላይ መሰረት እንዲኖረው 16,000 የሚሆኑ ወላጆች ልጆቻቸው ትምህርት ቤት የመንግስት ትምህርት ቤት የሚያስተምሩ ወላጆች የስራ እድል የተፈጠረበት የወደፊት ኢትዮጵያ ለመገንባት ትልቅ አስተዋጽኦ የሚኖረው ተግባር ነው።
እንደ ሀገር የትምህርት ቤቶችን ተደራሽነት ከማስፋት ባሻገር የትምህርት ጥራትን ለማረጋገጥ የተለያዩ ተግባራት እየተከናወኑ ሲሆን በዚህ ረገድ የምገባ መርሃ ግብር አይነተኛ ሚና እየተጫወተ ነው።